ሰላም አለይኩም ወረህመቱላሂ ወበረካቱ። ተቀኑ 6 ሰዓት ሆኗል። ዜና እናሰማለን። ዜናውን የማሰማችሁ እኔ ጤና አዳም ነኝ ተዋናው ስቱዲዮ ተግድቡ ስር። በቅድሚያም የውጭ ዜና። የሳውዲን ሰርግና የበርበሬን ጭስ በሩቅ ነው ሲሉ ሳውዲ የሚኖሩ ኢትዮጵያውያኖች ገለጡ። የሱዳን ሕዝብ እየወጣ በየቦታው በየ social media ው ከኛ ጋር ከኢትዮጵያውያኖች ጋር ቆሞ ኢትዮጵያ ወቅት بلدي ናት ቢልም መንግስታቸው ግን ከግልብጥ መንግስት ጋር አዲስ በ social media እንደተዋወቁ ፍቅረኛሞች ሌሊቱን ሙሉ በስልክ ሲንሿከኩ ያድራሉ። ሁለቱም ሾካካዎች ናቸው። የስምና የተግባር ልክክ ማለት የግልብጥ መንግስት ስሙን አስቤ ትርጓሜውን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ፈታ የሚለው በአረብ ሀገር የሚወደደው ምግብ ኩብዝና መረቅ ተፈትፍቶ የሚበላ ነው። ይህ ፈትፋጅ። ሴሲ የሚለው ደግሞ ሲተረጎም አንዳንዴም ወደ ሴትም ይተረጎማል። በሁለተኛም ደግሞ ትርጓሜው በትክክለኛ ትርጓሜው ተተተረጎመ ሁርንጭላ ማለት ነው። ውርንጭላ የአህያ ሳይሆን የበቅሎ ሁርንጭላ ትንሽዬ ማለት ነው። አዎ ለዝርዝሩ አባይ ባንክ ሂዳችሁ ዘርዝሩ። አዎ እኛ ኢትዮጵያውያኖች እንደዚህ ነን። ዝም ነው እምቡር እምቡር አንልም። አዎ ለምናደርገው ነገር ጀግኖች አባቶቻችን እያስተማሩን ከነሱ የወረስነው ይሄንን ነው። እናቴ ግልብጥ ዝም ብለሽ አትገላበጭ እናቴ፣ ጎርፍ እንዲያይገለባብጥሽ ኢትዮጵያን አትንኪ። ኢትዮጵያ ደግሞ ዝም ብሎ ዝም ብሎ ከተነሳ አቤት ያኔ መግቢያሽን እንጃ። እንዲያው ዝም ብለሽ እንዲያው መጮህ እንዲያው በየ social media ው እየወጣሽ እንዲያው እኔ እኮ እንዲያው ወታደር አለኝ። እንዲያው ወታደር የሌለው ማን አለ? ሁላችንም አለን እኮ እኛም ግን ማለት ነው እኛ ተግባር እንጂ ወሬ አናውቅም። እኛ ኢትዮጵያውያኖች ማለት ነው። እንደዛ ነው።
Hello ቢሊቲ፣ ለምንድን ነው ገበያ follow አድርገኸኝ ያልመጣኸው?
ታዲያ እኔ ለቅሶ ቤት ማን ነው ገበያ ምን ሰራለሁ?
ያው የምገዛው እቃ ላይ comment እንድታደርግ ነዋ።
ግን ገበያውን view ስታደርጊው እንዴት ነው?
ኡኡ በጣም viral ነው።
እሺ የዶሮ ዋጋስ?
1K ይላሉ።
ኧረ እባክሽ እና አንቺ ከየት ሰማሽ ወሬውን?
ሰዎች share ሲያደርጉ ሰምቼ ነው።
በቃ እሺ ይመችሽ፣ peace።
ስራህን የረሳሁልህ እንዳይመስልህ፣ አባትህ ሲመጣ ሪፖርት አቀርባለሁ።
እሰይ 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 ማዙካ አዎ ጓደኛ ባልንጀራ አገኘሁ፣ ባልንጀራ አገኘሁ። እኔ ብቻ መስሎኝ ነበር እኮ። አዎ እኔ ብቻ መስሎኝ ነበር በ social media። እርስዎም መጡልኝ። እሰይ እሰይ፣ አብረን እንሰራለን። ኧረ እንዲያውም አድራሻዎትን ያስቀምጡልኝና አብረን እንሰራለን። እርስዎማ ጎበዝ ተዋናይ ናችሁ። አዎ አብረን እንሰራለን። ደግሞ እኮ ይችላሉ እናቴ። ማዘር ሰምተው ነው 1K ማለት 1000 ብር ማለት ነው። ወላ እንዴት ነው ነገሩ? እንዲያው ቢተረጉሙልንም ጥሩ ነበረ ማዘርዬ።
الحبش مالهم؟ والله العظيم الحبش أحسن ناس. الحبش والله يقسم بالله العظيم أحسن منكم بمليون مرة. الحبش والله العظيم وأقسم بالله العظيم ثلاثة أشرف منكم بمليون ألف مرة. أنت لما تقول لها الحبشي وفي الفيديو الحبشي، الحبش مالهم؟ الحبش مالهم؟ الحبش أقسم بالله العظيم ناس زيهم ما في. الحبش نحن أهلنا، الحبش دي نحن دمنا ده حبشي. أنا ده دمي حبشي، أنا دمي حبشي. أنت مشكلتك شنو؟ أنا دمي حبشي، ما دم بتاع أشوريين، دمي حبشي. أنا بحب الحبش، بموت في الحبش. ها أنت مشكلتك شنو؟ تقول لي الحبشي ده، أنت عين الحبشي دي قايلة نبذة يعني؟ الحبشي دي أنت قايلة كلمة شينة يعني؟ والله أنا بتشرف أكون حبشي، أقسم بالله. ليه الشرف؟ ليه الشرف أكون حبشي؟ وليه الشرف أكون من الحبشة؟ والحبشي يعني شنو الحبشي؟ عليك الله كله ما تفتح لك بس ولا تفتح لك حاجة يقول الحبشي. أقسم بالله أحلى كلمة، أسعد كلمة بتسعدني، قول لي الحبشي. حبشي، الحبشي، الله الحبشي يقسم بالله أنت ما تكون زيه ليوم الدين، ليوم يبعثون ما بتكون زيه الحبشي ده، ولا بتلم فيه. قال حبشي، قال حبش والحبشية.
أحسن. والله.
ነበረ ነበረ። የወደቀ ዛፍ ምሳር ይበዛበታል ሆነ እንጂ ነገሩ ነበረ። አበሻ ከማንም በላይ ነበረ። እግር ጣለንና ዘንድሮ ተዋረድን። በፔስታል ቆሻሻ ይመስል በፔስታል ታሽገን መግባት ጀመርን እንጂ ማን አባቱ ነው ግን አንተን የጠየቀ? ግን እኔ የምለው አንተ ራስህ ሚስት ፈልገህ ነው እንዴ? ሚስት ከሆነ ጨርሰናል እናቴ። ይቺ ጠጋ ጠጋሉ ማን አባቱ ነው እ ንገረኝ እስቲ። ሽኑ ውሻ ይሽናባቸው እነዚህ የተረገሙ ግልብጦች ጠይቀው ነው አይደል? አዎ መቼ ጠፋኝ ብለህ ንገራቸው። አበሻ ከሁሉም በላይ አበሻ ምርጥ ሰው ነው በላቸው፣ አስረዳቸው።
أنا بكلمكم يا كل المصريين، انتبهوا.
እስኪ አታስቂኝ። አንቺው ታመጪው አንቺው ታሮጪው አለ ያገሬ ሰው። የምን አባሽ interview ነው? ገብተሻል ገብተሻል። እንግዲህ ወደሽ ከተደፋሽ ቢረግጡሽ አይክፋሽ። አይዞሽ ገለቴ። የእናቴ ልጅ እናቴ ልጅ የእናቴ ልጅ የእናቴ ልጅ የእናቴ ልጅ ለማን ጥለሽኝ ሄድሽ እናቴ የሚለውን ዘፈን ጋብዣለሁ። ገና ባናትህ ትተከላለህ። ጊዜ ሲገላበጥ እግር የራስ ያካል የሚባል ተረት አለ። እሱን ተረት አንተ ላይ ይሰራል። ገና ባናትህ ትተከላታለህ። አናታም።
ምን ነካሽ እምዬ እናቴ ሀገሬ ኢትዮጵያዬ የኔ የደስታ ሚስጥሬ ሁሉ ነገሬ አንቺ ነሽ ሀገሬ። አዎ አንቺ ነሽ ሀገሬ እምዬ ኢትዮጵያ። ታዲያ አንዴ ላውራ፣ እኔ ልጅ አይደለሁ? ሊቢያን ጨፍጭፈው፣ የመንን አቃጥለው፣ ኢራቅን አጥፍተው፣ ሶሪያን አክስለው ተረኛ ሊያደርጉን ሲያንዣብቡ ለኛ የፉክክር በሩን አድርገነው ክፍቱን አጥብቀን ሳንዘጋው ሳንቆልፈው ቁልፉን ጩኸት አብዝተዋል ጅቦቹ ሊበሉን። በትናንት ጥፋት መወቃቀስ በቅቶን ትናንት አይደገም ዛሬ ላይ አርመን ክፋትን በክፋት መመለሱን ትተን ዘር፣ ቋንቋ፣ ሃይማኖት፣ እምነት ሳይገድበን ልዩነት ቢኖርም ዘር በሚሉት ቋንቋ ሀገር አንድ ናት የላትም መተኪያ። ታዲያ ከኛ በላይ ማን አላት? እስኪ ንገሩኝ ኢትዮጵያ። አዎ ኢትዮጵያን እናድን እንሁን በአንድ ላይ ከጅብ እናስጥላት እምዬ ሀገሬን እኛ እንቁምላት። እምዬ ሀገሬን እኛ እንቁምላት። አዎ ልጆች አይደለን እኛ እንቁምላት። በኢትዮጵያዊነቴ እና በእምነቴ አልደራደርም። እኔ ንጹህ ኢትዮጵያዊ ሙስሊም ነኝ። ዘር፣ ሃይማኖት፣ ቋንቋ የማይለየኝ ሁሌም ለሀገሬ እቆማለሁ። ግድቡ ይገደባል፣ ደግሞም ያልቃል። ችግራችን ሁሉ ይራገፋል። ኢትዮጵያ ከፍ ትላለች።
ስሚኝ ውዷ እህቴ፣ ልብሽ ንጹህ እስከሆነች ድረስ የሚያስከፋትና የሚሰብራት አታጣም። ለክን በእምነትሽና በጠንካራነትሽ ልብሽን መልሰሽ ጠግኛት። እነሱ ስታሳዝኝ እስከሚሉሽ አትጠብቂ፣ አሳያቸው።